ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ። ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ። ረጅሙን ጉዞ ጥንቱን አውቄ ተነስቻለሁ ትጥቄን አጥብቄ፣ መብት ነጻነት እስኪሆን አቻ ተነስቻለሁ ለድል ዘመቻ። ልሙት ልሰዋ ደስ ብሎኝ ስቄ ለሀገሬ ክብር እኔ ወድቄ። ይህ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ።
ሴራው፣ ሴረኞቹና ተቃራኒው ጎራ፣ ደም ያፋሰሰውና ያልተሳካው የግንቦት 8 ቀን 1981 ዓ.ም. ወታደራዊ መፈንቅለ መንግስት ሙከራ። ደራሲ ሻምበል ኢዮብ አባተ እንዳለ፣ ተራኪ ሐምዛ አብዶ።
ጀነራሎቹ። ሆለታ ገነት ጦር ትምህርት ቤት። ግንቦት 2 ቀን 1981 ዓ.ም. በምድር ጦር ምክትል አዛዥ በሜጀር ጀነራል አለማየሁ ደስታ የተፈረመና አናቱ ላይ እጅግ በጣም አስቸኳይ የሚል ማህተም ያረፈበት አንድ ደብዳቤ ለገነት ጦር ትምህርት ቤት ዋና አዛዥ ሆለታ ይደርሳል። ይህ ከምድር ጦር የመጣው አስቸኳይ ወረቀት ከአገር መከላከያ ሚኒስቴር ዘመቻ መምሪያ የተጻፈለትን ደብዳቤ ቀንና ቁጥሩን በመጥቀስ በጦር ትምህርት ቤት የሚገኙ ታንኮችና ብረት ለበስ ተሽከርካሪዎች የሚሰሩትና የማይሰሩት በአስቸኳይ ተለይቶ በ48 ሰዓት ውስጥ ለግዳጅ ብቁ የሆኑትን ብቻ በዝርዝር ተለይተውና ተዘጋጅተው ትዕዛዝ እንዲጠብቁ የሚያዝ ነበር። ይሁን እንጂ ጦር ትምህርት ቤቱ ለማስተማሪያ የሚገለገልባቸው እነዚህ ታንኮችና ብረት ለበስ ተሽከርካሪዎች በሙሉ አሮጌ በመሆናቸውና ለግዳጅ እንዲውሉ ከተፈለገም ወራት የሚፈጅ ከፍተኛ ጥገና እንደሚያስፈልጋቸው በመግለጽ አፋጣኝ ምላሹን ለምድር ጦር ጠቅላይ መምሪያ ወዲያውኑ ይልካሉ። ናዝሬት ዋናው ዴፖ። ሚያዝያ ወር መጨረሻ ላይ የአመፁ መሪዎች አዲስ አበባ ላይ ተገናኝተው በወሰኑት መሰረት አመፁ ከመካሄዱ 4 ቀናት አስቀድሞ የአገር መከላከያ ሚኒስቴር ዘመቻ መምሪያ ኃላፊ ሜጀር ጀነራል አበራ አበበ ለጦር ክፍሎች ታድለው የተረፉ ታንኮችና ብረት ለበስ ተሽከርካሪዎች መኖር አለመኖራቸውን ለማረጋገጥ ናዝሬት የሚገኘውን የምድር ጦር አጠቃላይ የጦር መሳሪያዎችና የመለዋወጫ ዕቃዎች ማከማቻ ዋና ዴፖን ይጎበኛሉ። በዚህ የጥድፊያ ጉብኝት ጀነራሉ የዴፖን ዋና አዘጋጅ ኮሎኔል እሸቱ መለሰን ባያገኙም የቋሚ ንብረቶች ዕደላ ዋና ክፍል ኃላፊ ከነበሩት ከሻለቃ አሸናፊ ኃይሉ ጋር ይገናኛሉ። ጀነራል አበራ የጠየቁትና የሚፈልጓቸውን ታንኮችና ብረት ለበስ በዴፖ ውስጥ አለመኖራቸውንና ቀደም ሲል ከውጭ አገር ተገዝተው የመጡትን ወዲያውኑ ለክፍሎች መታደላቸውን በሻለቃው አማካይነት ተገለጸላቸው። የመጨረሻ ሙከራቸው መክኖ ባዶ እጃቸውን ወደ አዲስ አበባ ይመለሳሉ። ጀነራል አበራ አዲስ አበባ አቅራቢያ ታንኮችና ብረት ለበስ ከሚገኙባቸው የጦር ክፍሎች መካከል ከሁለቱ ማለትም ከገነት ጦር ትምህርት ቤትና ከምድር ጦር አጠቃላይ የጦር መሳሪያና መለዋወጫ ዕቃዎች ማከማቻ ዴፖ ያገኙት ምላሽ የጠበቁት አልነበረም። በእሳቸው ግምት የፈለጉትን ያህል ባይሆንም የተወሰኑ ታንኮችና ብረት ለበሶችን እንደሚያገኙ እርግጠኛ በመሆን ነበር ወደ ናዝሬት የተጓዙት። ሆኖም ግን አልተሳካላቸውም። ከእነዚህ ክፍሎች ውስጥ በአዲስ አበባ አቅራቢያ ታንኮችና ብረት ለበሶች በብዛት የሚገኙት በታላቁ ቤተ መንግስት በልዩ ጥበቃ ብርጌድ እዝ ስር ብቻ ነበር። ከዚያ እንኳን የሚሞከር የሚታሰብ ስላልነበረ ጀነራሎቹ አመጻቸውን ያለ ታንክና ብረት ለበስ ለማቀድ ተገደዋል። አዲስ አበባ ላይ ያልተጠበቁት እንግዳ። ግንቦት 6 ቀን 1981 ዓመተ ምህረት ሌተናል ጀነራል ተስፋዬ ገብረ ኪዳን ሳይታሰቡና ሳይጠበቁ ወደ አዲስ አበባ በድንገት ይመጣሉ። የአብዮታዊ ሰራዊት ከፍተኛ አዛዦች ከግንባር ቀጠናቸው ተነስተው ወደ አዲስ አበባ ሲመጡ የፕሬዝደንቱ ማለትም የአብዮታዊ ጦር ጠቅላይ አዛዥ ጽሕፈት ቤት አስቀድሞ ማወቅ እንዳለበት ቀደም ሲል የወጣው መመሪያ ያዛል። ሆኖም ግን ኦፊሴላዊ ያልነበረው የጀነራል ተስፋዬ ገብረ ኪዳን ድንገተኛ አመጣጥ በወቅቱ በፕሬዝዳንቱም ሆነ በጽሕፈት ቤታቸው በኩል ፈጽሞ የሚታወቅ አልነበረም። እሁድ ዕለት አመሻሹ ላይ አዲስ አበባ የደረሱት የአስመራው እንግዳ በማግስቱ ሰኞ ጠዋት አርፍደው ወደ ቤተ መንግስት ምክር ቤት ይሄዳሉ። እዚያም ከብዙ ሰዎች ጋር የተገናኙ ቢሆንም ከፕሬዝዳንቱ ጋር አልተያዩም ነበር። በወቅቱ ፕሬዝዳንቱ ግንቦት 7 ቀን 1981 ዓመተ ምህረት የኤርትራ ደጋማ አካባቢ ነዋሪ ተወካዮችን ቀደም ሲል ከአስመራ ከመጡት የክፍለ ሀገሩ ኢሰፓ ኮሚቴ አንደኛ ጸሐፊ ከሻለቃ ካሳዬ አራጋውና ከሌሎች ባለስልጣኖች ጋር በመሆን ያነጋግሩ ስለነበረ ጀነራል ተስፋዬ ከአስመራ መምጣታቸውን ይስሙ እንጂ የመጡበት ወይም ያመጣቸው ምክንያት ምን እንደነበረ በትክክል አያውቁም ነበር። በዚህ ዕለት ፕሬዝዳንቱ ከላይ በተገለጸው ምክንያትና በሌላም ጉዳይ የተነሳ በስራ ተጠምደው ይውላሉ። ጀነራል ተስፋዬ ፕሬዝዳንት መንግስቱን ለማግኘት በጣም ፈልገው የነበረ ቢሆንም የሀገሪቱ መሪ በስራ ብዛት የተነሳ እረፍት እንደሌላቸው በመረዳታቸው ከሰዓት በኋላ ከመንግስት ምክር ቤት ወጥተው ወደ ቤታቸው ይሄዳሉ። ጀነራሉ በወቅቱ ፕሬዝዳንቱን ለማግኘት በጣም የፈለጉበት ምክንያት በግልጽ ባይታወቅም ለሽፋን ያዘጋጁትንና ከአስመራ ተነስተው ያለ ፈቃድ አዲስ አበባ የመጡበትን የማስመሰያ ምክንያት ለሰውየው ለማስረዳት እንደሆነ ተገምቷል። በፕሬዝዳንቱ ጽሕፈት ቤት አካባቢ የነበሩ ሌሎች ጓዶች ሁሉ የጀነራል ተስፋዬን አስመራ መምጣት ከኤርትራ ከመጡት ደጋማ አውራጃ የህዝብ ተወካዮች ጉዳይ ጋር የተያያዘ ነው ብለው ከመገመት በቀር ስለ ጀነራሉ ድንገተኛ አመጣጥ የተለየ ትርጉምና ትኩረት አልሰጡትም። ያ ጀነራሉን ከአስመራ ወደ አዲስ አበባ በድንገት ሲያበር ያመጣቸው ተልእኮና ምክንያት ምን ሊሆን እንደሚችል ወይም ምን እንደነበረ የሚያውቁት ራሳቸው ጀነራል ተስፋዬና ምናልባትም ሌሎች ጥቂት ሰዎች ሊሆኑ ይችላሉ። ምናልባት የጀነራሉ ድንገተኛ አመጣጥ ከአማጺ ጀነራሎች እቅድ ጋር ያበረና የተያያዥነት ያለው ከሆነ ግን ጀነራል ተስፋዬ በአመፁ ሳቢያ ወደፊት ሊፈጠር የሚችለውን አደጋ ወይም ስኬት ለመገመት አዳጋች ሆኖባቸው የሴራው ውጤት እስኪታወቅ ድረስ የህሊና እረፍት አጥተው አዲስ አበባ ውስጥ ሊቆዩ እንደሚችሉ ለመገመት የሚያዳግት አይሆንም። የአብዮታዊ ጦር ጠቅላይ አዛዥ ጽሕፈት ቤት ሳያውቅ አዲስ አበባ ሳይጠብቁ የደረሱት የኤርትራ ራስ ገዝ አስቸኳይ ጊዜ አስተዳደር የበላይ አስተዳዳሪ፣ የሁለተኛው አብዮታዊ ሰራዊት የበላይ አዛዥና በኤርትራ የፕሬዝደንቱ ተጠሪ የነበሩት ሌተናል ጀነራል ተስፋዬ ገብረ ኪዳን ግን ፕሬዝዳንት መንግስቱ ኃይለ ማርያም በሚቀጥሉት ጥቂት ቀናት ውስጥ ወደ ውጭ አገር እንደሚሄዱ አስቀድሞ የሚያውቁ ይመስላሉ። በከተማዋ መሃል የሚያጓሩ ታንኮችና ብረት ለበስ ተሽከርካሪዎችን የሚርመሰመሱ የታጠቁ ወታደሮች ጋር እስከሚያዩና በሚያስደንቅ ነጎድጓዳዊ ጩኸት የአዲስ አበባን ጠፈር ለጥቂት ደቂቃዎች ተቆጣጥረው እልም ብለው የጠፉትን የአየር ኃይል ሚግ ተዋጊ ጀት አይሮፕላኖችን ድምፅ እስኪሰሙ ድረስ አዲስ አበባና አዲስ አበቤዎች ዕለቱ ለነሱ ከወትሮ የተለየ አልነበረም። ከንጋቱ 12 ሰዓት ጓድ መንግስቱ ኃይለ ማርያም የኢሰፓ ማዕከላዊ ኮሚቴ ዋና ጸሐፊ፣ የኢሕዲሪ ፕሬዝዳንትና የአብዮታዊ ጦር ኃይሎች ጠቅላይ አዛዥ ዛሬ ግንቦት 8 ቀን 1981 ዓመተ ምህረት ከጠዋቱ 3 ሰዓት ላይ ለሥራ ጉዳይ ወደ ጀርመን ዲሞክራቲክ ሪፐብሊክ ማለትም GDR ስለሚሄዱ በእናንተ በኩል የተለመደውን አስፈላጊ ዝግጅት ሁሉ እንድታደርጉ የሚል የስልክ ትዕዛዝ ከንጋቱ 12 ሰዓት ላይ ከፕሬዝደንቱ ጽሕፈት ቤት ለአገር ውስጥ ጉዳይ ሚኒስትሩ ለኮሎኔል ተስፋዬ ወልደ ሥላሴ ይደርሳል። ወደ ሰሜን ኮሪያ ታቅዶ የነበረው የፕሬዝደንቱ ጉዞ ወደ ጀርመን ዲሞክራቲክ ሪፐብሊክ ስለመለወጡ የስልክ መልእክቱ ለጊዜው የገለጸው ነገር አልነበረም። ከጠዋቱ 1 ሰዓት በሚኒስትሮች ምክር ቤት ምክትል ጠቅላይ ሚኒስትር የነበሩት የቀድሞው የጤና ጥበቃ ሚኒስትር ዶክተር ተፈራ ወንዴ ፕሬዝዳንት መንግስቱ ኃይለ ማርያም ከGDR የሥራ ጉብኝት ለማድረግ ዛሬ ከጠዋቱ 3 ሰዓት ከአዲስ አበባ እንደሚነሱ ለኢንዱስትሪ ሚኒስትሩ ለሜጀር ጀነራል ፈንታ በላይ ማለትም ለቀድሞው የአየር ኃይል ዋና አዛዥ ወደ መኖሪያ ቤታቸው ስልክ ደውለው ያስታውቃሉ። ስልኩን የተቀበሉት ጀነራል ፋንታ ደቂቃ ሳያባክኑ የተቀበሉትን የስልክ መልእክት ወዲያውኑ በቀጥታ ለጦር ኃይሎች ጠቅላይ ኢታማዦር ሹም ሜጀር ጀነራል መርዕድ ንጉሴ ያስተላልፋሉ። ከጠዋቱ 3 ሰዓት ቦሌ ዓለም አቀፍ አይሮፕላን ጣቢያ። በርካታ የአገሪቱ ከፍተኛ ባለስልጣኖች ወደ GDR የሚሄዱትን የአገሪቱን ፕሬዝዳንት ለመሸኘት ቦሌ ዓለም አቀፍ አይሮፕላን ጣቢያ ተገኝተዋል። ሆኖም ግን ፕሬዝዳንቱ በሌላ ስርዓት ስለተጠመዱ ጉዟቸውን ትንሽ ዘግየት እንደሚል ለባለስልጣኖቹ ተገለጸ። አዲስ አበባ የሚገኙት የኢትዮጵያ ከፍተኛ ባለስልጣኖች፣ የኢሰፓ የፖሊት ቢሮ የማዕከላዊ ኮሚቴ አባላት፣ ሚኒስትሮች፣ ኮሚሽነሮች፣ የኃይልና የሰራዊት አዛዦች እንዲሁም የህዝባዊ ድርጅት ተወካዮች ፕሬዝዳንት መንግስቱ ወደ ውጭ ለመሸኘት ቦሌ አይሮፕላን ማረፊያ በሚገኙበት በዚያ ሰዓት ሌሎች ሁለት ከፍተኛ የአገሪቱ ባለስልጣኖች ደግሞ ከወትሮ ለየት ባለና ውጥረት ባነገሰው ስራ ተጠምደው ቢሮአቸው ውስጥ ይገኛሉ። እነሱም የመፈንቅለ መንግስቱ ጎራ መሪ የኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም ሜጀር ጀነራል መርዕድ ንጉሴና ከዚህ በተቃራኒ የቆሙት የአገር ውስጥ ጉዳይ ሚኒስትር ኮሎኔል ተስፋዬ ወልደስላሴ ነበሩ። ሁለቱ ባለስልጣናት ከሰዓት በኋላ የሚፈጥሯቸው ሁለት ጎራዎች በአገሪቱ ውስጥ ለሚያስከትለው ለውጥ፣ አደጋ ወይም ቀውስ መነሻ ምክንያቶች ሊሆኑ እንደሚችሉ በሚገባ የተገነዘቡ ይመስላሉ። እንደተለመደው ኮሎኔል ተስፋዬ ወልደስላሴ የአገሪቱ መሪ ወደ ውጭ ለመሄድ በመነሳታቸው የስውር ጥበቃ ኃይላቸውን በአገር መከላከያ ሚኒስቴር ውስጥና አካባቢ፣ በማስታወቂያ ሚኒስቴር፣ በቴሌኮሙኒኬሽን፣ በቦሌ ዓለም አቀፍ አይሮፕላን ጣቢያና በሌሎችም አካባቢ ከወትሮ ለየት ያለ ጠንካራ የደህንነት አሰራር በርካታ ስውር ኃይል አሰማርተው በደህንነት ሬዲዮ ቢሮአቸው ውስጥ ቁጭ ብለው ሁኔታዎችን ይከታተላሉ። ኮሎኔል ተስፋዬ በትክክል መፈንቅለ መንግስት የሚካሄድበት ቀን መሆኑን አስቀድመው ማወቃቸውን የሚያመላክተው በአመፀኞቹ ሊያዙ የሚችሉ ቦታዎችን በሙሉ በቅድሚያ ከመቼውም ጊዜ በበለጠ ዝግጅት በእርሳቸው ሰላዮች ስውር ክትትልና እይታ ውስጥ እንዲገቡ ማድረጋቸው ነበር። እኚሁ በ intelligence ሙያ መስክ የሰለጠነ እውቀትና ችሎታ እንዳላቸው የሚነገርላቸው የደህንነት ሚኒስትር ፕሬዝደንቱን ከሚሸኙ ባለስልጣኖች መካከል የጦር ኃይሎች ጠቅላይ ኤታማዦር ሹም ሜጀር ጀነራል መርዕድ ንጉሴ እንደሌሉና ታላቁ ቤተ መንግስት ብሔራዊ አብዮታዊ ዘመቻ መምሪያ ቢሮአቸው ውስጥ እንደሚገኙም አረጋግጠዋል። ከጠዋቱ 2:30 ሰዓት አገር መከላከያ ሚኒስቴር።
በግል ጉዳይ በገጠማቸው ችግር የተነሳ አዲስ አበባ ውስጥ ፈቃድ ላይ የነበሩት የሁለተኛው አብዮታዊ ሰራዊት ምክትል አዛዥ ሜጀር ጀነራል ቁምላቸው ደጀኔ በአስቸኳይ ካሉበት ተጠርቶ መከላከያ ሚኒስቴር እንደደረሱ ይህንን ፖስታ እንደታሸገ ለጀነራል ደምሴ ቡልቶ አስመራ ወስደህ በእጁ ታስረክበዋለህ። ከዛም በሜጀር ጀነራል ደምሴ በሚሰጥ ትዕዛዝ መሰረት ተመልሰህ ወደ አዲስ አበባ ዛሬውኑ በመምጣት ለእኔ ሪፖርት ታደርጋለህ የሚል ትዕዛዝ በጀነራል አበራ አበበ ተሰጥቷቸው ጀነራል ቁምላቸው ወዲያውኑ በኢትዮጵያ አየር መንገድ አይሮፕላን ወደ አስመራ ይንቀሳቀሳሉ። በሌላ በኩል ደግሞ ጀነራል አበራ በሀገር መከላከያ ሚኒስቴር ዘመቻ መምሪያ የስፓርታኪያድ ስልጠና ማስተባበሪያ ኃላፊ የነበሩትን ሌተናል ኮማንደር ኃይለ ጊዮርጊስ ማማስን ከቢሮአቸው አስጠርተው የስድስተኛው አየር ምድብ ዋና አዛዥ ብርጋዴር ጀነራል ገናናው መንግስቱ ዘንድ ቀርበህ እርሳቸው በሚመድቡልህ ሁለት ሄሊኮፕተሮችና ሌሎች ሁለት አነስተኛ አይሮፕላኖች አንድ ሻለቃ የስፓርታ ጦር ከጦላይ ማሰልጠኛ ማዕከል ወደ አዲስ አበባ ዛሬውኑ አጓጉዘህ እዚያው ምድር ጦር ጠቅላይ መምሪያ ጀርባ በሚገኘው የአየር ምድቡ አስፋልት ሜዳ ላይ እንድታሳርፋቸው። ይህንንም ደብዳቤ ጦላይ እንደደረስክ ለስፓርታው ጦር አዛዥ ለኮሎኔል ዳንኤል ተሰማ በእጁ እንድትሰጥ፣ ጦሩን አጓጉዘህ እንደጨረስክ ለእኔ ሪፖርት ታደርጋለህ በማለት ጀነራል አበራ ለኮማንደሩ ጥብቅ ትዕዛዝ በመስጠት ወደ ስድስተኛው አየር ምድብ ያሰናብቷቸዋል። ለስፓርታው ጦር አዛዥ የተላከው ደብዳቤ ይዘት የሻዕቢያና ኦነግ በቅንጅት ሆነው አሶሳ ላይ እያደረሱ ያለውን ጥቃት ለመመከት እንዲቻል አንድ ሻለቃ ጦር የስፓርታ ጦር ዛሬውኑ ተጓጉዞ አዲስ አበባ እንዲገባና በማግስቱ በአውሮፕላኖች ወደ አሶሳ እንዲንቀሳቀስ ለማድረግ የታቀደ መሆኑን የሚገልጽ ነበር። ይህ በእንዲህ እንዳለ በዚያኑ ዕለት በታላቁ ቤተ መንግስት ዘመቻ መምሪያ ውስጥ የሚገኘው ዋነኛ የመገናኛ ሬዲዮ ጀነራል አበራ በሰጡት ትዕዛዝ ተነስቶ መከላከያ ግቢ ውስጥ እንዲተከል ተደረገ። ይህ በእንዲህ እንዳለ በዚያኑ ዕለት በታላቁ ቤተ መንግስት ዘመቻ መምሪያ ውስጥ የሚገኘው ዋነኛ የመገናኛ ሬዲዮ ጀነራል አበራ በሰጡት ትዕዛዝ ተነስቶ መከላከያ ሚኒስቴር ግቢ ውስጥ እንዲተከል ተደረገ። ሆኖም ሌሎች አነስተኛ ኃይል ያላቸው የዘመቻ መምሪያ ወታደራዊ ሬዲዮኖች እዚያው ግቢ ውስጥ በስራ ላይ ይገኙ ነበር። የአራተኛው አብዮታዊ ሰራዊት ምክትል አዛዥ ብርጋዴር ጀነራል ሳምሶን ኃይሌ፣ የአዲስ አበባው አየር ማረፊያ ዙሪያ ጥበቃ ኃይል ኮሎኔል የዓለም ተስፋ ተገኝና የማስታወቂያው ሚኒስቴር ፖሊስ አዛዥ ሌተናል ኮሎኔል ፈቂበሉ ሽበሺ ለአስቸኳይ ስራ በጀነራል አበራ ተፈልገው መከላከያ ሚኒስቴር ዘመቻ መምሪያ ረፋዱ ላይ ደርሰዋል። ይሁን እንጂ እነዚህን መኮንኖች በአስቸኳይ እንደመፈለጋቸው በወቅቱ ወዲያውኑ ያነጋገሯቸው ሰው ስላልነበረ ሁለቱ ኮሎኔሎች የጀነራል አበራን ትዕዛዝ አክብረው ሲቆዩ፣ ጀነራል ሳምሶን ግን ትዕግስት አጥተው ጀነራል አበራን ይገኙ የነበሩበት ክፍል ድረስ በመሄድ ካነጋገሯቸው በኋላ አፍታም ሳይቆዩ ወደ መጡበት ተመልሰው ይሄዳሉ። የብሔራዊ ውትድርና አገልግሎትና ሲቪል መከላከል ዋና መምሪያ ኃላፊ የነበሩት ብርጋዴር ጀነራል ውበቱ ጸጋዬ ለስራ ጉዳይ ወደ ደዴሳ ማሰልጠኛ ማዕከል በመሄዳቸው የዋና መምሪያው ዘመቻ መኮንን ጥበቃ የሚያጠናክር አንድ የሻምበል ጦር መከላከያ ሚኒስቴር ዘመቻ መምሪያ ድረስ በአስቸኳይ እንዲልኩ በጀነራል አበራ ይታዘዛሉ። ጀነራል ፋንታ የስልክ መልእክት የደረሳቸው ጀነራል መርዕድ ፈጥነው ታላቁ ቤተ መንግስት ወደሚገኘው ቢሮአቸው ገብተው መላ ህዋሳታቸውን ሁሉ በሙሉ ኃይላቸው ማሰራት ጀመሩ። በስልክና በጦር ሜዳ ሬዲዮ ተጠቅመው ወደ አስመራ፣ ሐረር፣ ደብረ ዘይት፣ ጎንደርና አዲስ አበባ ዙሪያ መልእክት ያስተላልፋሉ። ተዘጋጅታችሁ ጠብቁኝ፣ ዘመቻው ዛሬ ይጀመራል የሚል የጀነራል መርዕድ መልእክት ከደረሳቸው ጀነራሎች መካከል አስመራ የሚገኘው የሁለተኛው አብዮታዊ ሰራዊት ዋና አዛዥ ሜጀር ጀነራል ደምሴ ቡልቱ፣ ጎንደር የሚገኘው የ603ኛ ኮር ዋና አዛዥ ሜጀር ጀነራል ዘውዴ ገብረየስ፣ ደብረ ዘይት ያሉት የአየር ኃይል ምክትል አዛዥ ብርጋዴር ጀነራል ሰለሞን በጋሻው በዋናነት የሚጠቀሱ ሲሆን አዲስ አበባ ውስጥም ተመሳሳይ መልእክታቸውን አስተላልፈዋል። መልእክቱ የደረሳቸው አዛዦችና ክፍሎች ለዘመቻቸው መሳካት በታቀደው መሰረት በየአካባቢያቸው ለመንቀሳቀስ ሲዘጋጁ የብሔራዊ አብዮታዊ ዘመቻ መምሪያና የመከላከያ ሜጀር መረጃ መኮንን የነበሩት ሜጀር ጀነራል ስዩም መኮንንና ሐረር የሚገኙት የአንደኛው አብዮታዊ ሰራዊት ምክትል አዛዥ ሜጀር ጀነራል ጌታቸው ገዳሙ በተደጋጋሚ በተደረገላቸው የስልክ ጥሪ ሊገኙ አልቻሉም። ይሁን እንጂ ጀነራል መርዕድ በተለይ በአብዮታዊ ጦር ኃይሎች ጠቅላይ አዛዥ ጽሕፈት ቤት ከፕሬዝዳንቱና ከሌተናል ጀነራል ተስፋዬ ገብረ ኪዳን ቀጥሎ በሶስተኛ ደረጃ ኃላፊነት ላይ ይገኙ የነበሩትን የመረጃ መኮንን ጀነራል ስዩምን ለማግኘት ተደጋጋሚ የስልክ ጥሪያቸውን ጀነራሉ ይገኙበታል ወደ ተባሉት ልዩ ልዩ ስፍራዎች እየደወሉ ቢሞክሩም ፈጽሞ ሊገኙ አልቻሉም ነበር። ጀነራል መርዕድ ጀነራል ጌታቸውን የፈለጉበት ዋነኛ ምክንያት የአንደኛው አብዮታዊ ሰራዊት ዋና አዛዥ ሜጀር ጀነራል ውብሸት ደሴ የደርግ አባላትና የፕሬዝዳንቱ ታማኝ ስለነበሩ የመፈንቅለ መንግስቱ አመጽ በአዲስ አበባ ግንባር በምክትል አዛዥ ማለት በሜጀር ጀነራል ጌታቸው ገዳሙ እንዲመራ በመፈለጋቸው ነበር። ሆኖም ግን ስለ መፈንቅለ መንግስቱ አመጽ አስቀድሞ ያልተነገራቸው ኮስታራው ጀነራል ጌታቸው ገዳሙ በዕለቱ በስራ ምክንያት ድሬዳዋና ኡርሶ ጦር ትምህርት ቤት ይገኙ ስለነበረ ከፈለጓቸው ጀነራል ጋር ፈጽሞ ሊገናኙ አልቻሉም ነበር። ሰሜን ምዕራብ ቀጠና ውስጥ የነበሩት ሜጀር ጀነራል አስራት ብሩ ከጀነራል መርዕድ ጋር በሬዲዮ የተገናኙ ቢሆንም የሚናገሩትን ለመስማት የሬዲዮኑ ሞገድ የሚያውክ ድምፅ ስለበዛበት ሊሰማቸው እንዳልቻለ በመግለጽ የሴራው ተካፋይ ሳይሆኑ ይቀራሉ። ይሁን እንጂ ጀነራል አስራት የጀነራል መርዕድን መልእክት በትክክል ሰምቷቸው ቢሆን ኖሮ በተጠነሰሰው ሴራ ውስጥ ሊገቡ ይችሉ እንደነበር በብዙ ሰዎች ዘንድ ተገምቷል። ለዘመቻው በሚገባ ቅድመ ዝግጅት የተደረገበት ቢሆንም የዛሬው ቅጽበታዊ የዘመቻ ጥሪ መልእክቱ የደረሳቸው ሁሉ በፍጥነትና በጥንቃቄ እንዲያስቡ አድርጓቸዋል። ጀነራል መርዕድ መልእክት ካስተላለፉላቸው በኋላ ተዘጋጅተው ሲጠብቁ ሰዓታት ያሳለፉ ከአዲስ አበባ ውጭ የነበሩ የአመፁ ደጋፊዎች ተሸብረው ስጋታቸው ስለጨመረ ምን ነው፣ ምን ተፈጠረ በማለት መልሰው ጀነራል መርዕድን ስልክ ደውለው ይጠይቃሉ። ጀነራሉም ፕሬዝዳንቱ ለጉዞ የሚነሱበት ሰዓት ተራዝሞ ስለሆነ ተረጋጉ በማለት መልስ ይሰጣሉ። የአመፁ ከባድነት የመፈንቅለ መንግስቱን ደጋፊዎች በሙሉ ውስጣዊ የሆነ መረበሽ እንዲፈጠርባቸው አድርጓል። በአንጻሩ ጀነራል መርዕድ ደግሞ በሚያስገርም ሁኔታ ፍጹም የመረጋጋት ሁኔታ ይታይባቸዋል። በመፈንቅለ መንግስቱ እቅድ መሰረት የአዲስ አበባን ልዩ ልዩ የመንግስት ተቋማትን ማለትም መከላከያን ጨምሮ ማስታወቂያ ሚኒስቴርን፣ ሬዲዮ ጣቢያዎችን፣ የቴሌኮሙኒኬሽን መስሪያ ቤትን፣ ምድር ጦር ጠቅላይ መምሪያን፣ ቦሌ ዓለም አቀፍ አውሮፕላን ጣቢያን ወዘተ የሚቆጣጠረው የአማጽያኑ አንድ ሻለቃ ጦር የሚንቀሳቀሰው በጦላይ ብሔራዊ ውትድርና አገልግሎት ማሰልጠኛ ማዕከል ከሚገኘው የስፓርታ ጦር መካከል ሲሆን ይህንንም ጦር የሚመሩትና የሚያስተባብሩት ከአስመራ ገና የሚመለሱት ሜጀር ጀነራል ቁምላቸው ደጀኔ ናቸው። ፕሬዝዳንታዊውን ቤተ መንግስት፣ የኢሰፓ ማዕከላዊ ኮሚቴ ጽህፈት ቤትን ከቦ የልዩ ጥበቃ ብርጌድ ጦርን እንዲደመስስ ግዳጅ የተሰጠው ደግሞ ጀነራል ቁምላቸው ገና ከአስመራ በሁለት ምድብ ከፍለው ይዘው የሚመጡት ቁጥሩ 433 የሚደርስ የአየር ወለድ ጦር ሲሆን አዛዡም የሀገር መከላከያ ሚኒስቴር ዘመቻ መምሪያ ኃላፊ ሜጀር ጀነራል አበራ አበበ እንዲሆኑ ስምምነት ላይ ተደርሰዋል። ሆኖም ግን ከአስመራና ከጦላይ የሚመጣው ጦር ወደ አዲስ አበባ ንቅናቄ የሚጀምረው ፕሬዝደንቱ ከአዲስ አበባ ከተነሱ በኋላ እንደሆነ ሜጀር ጀነራል መርዕድ ጥብቅ ትዕዛዝ አስተላልፈዋል። ከዚህ በተጨማሪ ተከታታይና ተለዋጭ ትዕዛዞችን ለማስተላለፍ ጠቅላላ የመፈንቅለ መንግስቱን ሂደት ለመምራትና ለመቆጣጠር እንዲያስችላቸው ጀነራል መርዕድ ፕሬዝደንቱን ለመሸኘት አይሮፕላን ማረፊያ እንደማይሄዱና አገር መከላከያ ሚኒስቴር ቢሮአቸው ውስጥ እንደሚገኙ ለጓዶቻቸው ሁሉ በተጨማሪ አስታውቀው ከቀኑ 5 ሰዓት አካባቢ ሲሆን ከቤተ መንግስት ግቢ ወጥተው ወደ መከላከያ ያመራሉ። ጀነራል መርዕድ ጦሩን ለማስተባበር፣ ለማደራጀትና ለማንቀሳቀስ ትልቅ ችሎታ እንዳላቸው የአገሪቱ ፕሬዝዳንት ሳይቀሩ የመሰከሩላቸው ጎበዝ አዝማች በመሆናቸው ይህንን በሚገባ የሚያውቁት ተከታዮቻቸው በሙሉ በእርሳቸው ላይ ከፍተኛ እምነት አሳድረዋል። ጀነራሎቹ ለአመጹ የአየር ወለድና የስፓርታን ጦር ለምን መረጡ? ጀነራሎቹ ለዚህ አመጽ በዋና ኃይልነት የአየር ወለድና የስፓርታኪያድ ማለት የስፓርታ ጦርን የመረጡበት ዋና ምክንያት የልዩ ጥበቃ ብርጌድ ጦርን ከፍተኛ የኮማንዶ ስልጠና የወሰደና በከተማ ውስጥ ውጊያ ትምህርት የላቀ ችሎታ ስለነበረው ይህንን ጦር አዲስ አበባ ላይ በትክክል ሊገጥሙ፣ ሊጋፈጡና ሊቋቋሙ ብሎም ሊደመስሱ የሚችሉት የግድ ተመሳሳይ ስልጠና የወሰዱት የአየር ወለድና የስፓርታኪያድ የጦር ክፍሎች በመሆናቸው ነበር። በተለይ የአየር ወለድ ጦር ከወሰደው የኮማንዶና የከተማ ውስጥ ውጊያ ስልጠና በተጨማሪ የዳበረ የውጊያ ልምድ ስለነበረው የቤተ መንግስቱ ጦር ላይ ድንገተኛ ጥቃት እንዲሰነዝር በግንባር ቀደምትነት ተመርጧል። የቤተ መንግስቱ ጦር ፕሬዝደንቱ ወደ ውጭ አገር ሲሄዱ በአንደኛ ደረጃ ተጠንቀቅ ላይ ስለሚሆን ጥቃቱ ሲሰነዘር ኮማንዶን ጦር የሚያግዘው የብርጌዱ ሜካናይዝድ ክፍል በፍጥነት እንደሚንቀሳቀስ ስለታመነ ለአማጽያኑ የአየር ወለድ ጦር ድጋፍና ሽፋን እንዲሰጡ የአየር ኃይል ጄቶችና ተዋጊ ሄሊኮፕተሮች ተመድበዋል። የስፓርታ ጦር ከስልጠና ጣቢያው የወጣና በግዳጅ ላይ ሲሰማራ የመጀመሪያ ጊዜው በመሆኑ ከተወሰነ የአየር ወለድ ጦር አባላት ጋር አንድ ላይ ተዋቅሮ የአዲስ አበባን ልዩ ልዩ ስፍራዎች እንዲጠብቅና እንዲቆጣጠር እንዲሁም ከዚህ ውስጥ የተወሰነ ኃይል ተወርዋሪ ማለት ተጠባባቂ ሆኖ እንዲዘጋጅ ታቅዷል። የምድር ጦር መሐንዲስ መምሪያ በተጨማሪ ድጋፍ ሰጪ አካል ሆኖ እንዲዘጋጅም በአማጽያኑ ትዕዛዝ ተላልፈዋል። በአጠቃላይ ከሞላ ጎደል በኃይል አሰላለፍ ረገድ እነዚህ ሁለት የጦር ኃይሎች የልዩ ጥበቃ ብርጌድን ጦር መቋቋም ብሎም መደምሰስ ይችላሉ ተብሎ በመታመኑ ጀነራሎቹ ለዘመቻቸው መርጠዋቸዋል። ለ5 ሰዓት ጥቂት ደቂቃዎች ሲቀሩ በአገር መከላከያ ሚኒስቴር ውስጥ የተሰማራው የኮሎኔል ተስፋዬ የደህንነት ሬዲዮ የኢንዱስትሪ ሚኒስትሩ ሜጀር ጀነራል ፋንታ በላይ መለዮና የማዕረግ ምልክት የሌለው የአየር ኃይል ካኪ ዩኒፎርም በጉርድ ጫማ ለብሰው ጀነራል መርዕድ ቢሮ አካባቢ እንዳያቸው ሪፖርት ያደርጋል። ኮሎኔል ተስፋዬ ጆሮአቸው ብቻ ሳይሆን ጸጉራቸው ቆመ። የጀነራል ፋንታ በዚያ አለባበስ እዚያ ስፍራ መገኘት እንደሰሙ በጥቂት ደቂቃው ውስጥ የአዲስ አበባ ሰማይ በአየር ኃይል ጄቶች እንደሚጥለቀለቅ ታስቧቸው በጣም ደነገጡ። ሁኔታውን በይበልጥ ለመከታተል ይችሉ ዘንድም ተጨማሪ ስውር የደህንነት ኃይል በመከላከያ ሚኒስቴር አካባቢ አሰማሩ። ከቀኑ 5 ሰዓት ከሩብ ላይ ሜጀር ጀነራል መርዕድ ንጉሴ መከላከያ ሚኒስቴር በሚገኘው የኢታማዦር ጽሕፈት ቤታቸው እንደገቡ የማይታየው የኮሎኔል ተስፋዬ የደህንነት ሰራተኛ ሁለተኛ ሪፖርቱን ለአለቃው አስተላለፈ። ሁኔታው እጅግ ያሳሰባቸው የደህንነት ሚኒስትሩ ጸሐፊያቸውን ጠርተው አስቸኳይ ስራ ላይ ስለምገኝ ማንም ባለጉዳይ ቢመጣ እንዳታስገቢ የሚል ትዕዛዝ ሰጥተው ትኩረታቸው ወደ ሳበው የመከላከያ ሚኒስቴር ጉዳይ ይመለሳሉ። ቀኑ 5 ሰዓት ከ30 ሲሆን ስራውን በትጋት እያከናወነ ያለው የመከላከያ ሚኒስቴር የደህንነት ሰራተኛ ቁጥር በግምት 100 ማለት አንድ ሻምበል የሚሆን ጦር ከብሔራዊ ውትድርና አገልግሎት መምሪያ ተልኮ የመከላከያ ሚኒስቴር ጥበቃን ለማጠናከር መምጣቱን ለኮሎኔል ተስፋዬ ሪፖርት አደረገ። የድርጊቶቹ ሁሉ ፍጥነት እጅግ ያሳሰባቸው ኮሎኔል ተስፋዬ በመጀመሪያ ላይ ስለ አመጹ ለፕሬዝዳንቱ ለመንገር ፈልገው የነበረ ቢሆንም ኋላ ላይ ግን የእንቅስቃሴው ስዕል ሙሉ ለሙሉ በግልጽ እስኪታይ ድረስ መቸኮል እንደማያስፈልግ ተገንዝበዋል። የመከላከያ ሚኒስቴር ህንጻ ባልተለመደ ሁኔታ ከወትሮው ለየት ባለ መልኩ በተጨማሪ ወታደሮች እንዲጠናከር መደረጉ የመስሪያ ቤቱን ሰራተኞች ትኩረት እንዲስብ ያደረገ ይሁን እንጂ በጥበቃው መጠናከር የተነሳ ለጊዜው የተፈጠረ አዲስ ነገር ባለመኖሩ ሰራተኛው ሁሉ በስራው ላይ አተኩሯል።
ሜጀር ጀነራል መርዕድ ንጉሴ ፕሬዝዳንቱ ወደ ቦሌ ከመሄዳቸው አንድ ሰዓት አስቀድመው ታላቁ ቤተ መንግስት ግቢ ውስጥ ከሚገኘው ቢሮአቸው ወጥተው መከላከያ ሚኒስቴር ወደሚገኘው የጠቅላይ ኢታማዦር ጽሕፈት ቤታቸው እንደደረሱ ቀድመው መከላከያ የደረሱትን ጀነራል መኮንኖች በፍጥነት ሰበሰቡ። በዚህ ስብሰባ ላይ የተገኙት ከሜጀር ጀነራል ፋንታ በላይ፣ ከሜጀር ጀነራል አበራ አበበና ከብርጋዴር ጀነራል ደሳለኝ አበበ በስተቀር ሌሎቹ ማለትም የአገር መከላከያ ሚኒስቴር አስተዳደር መምሪያ ኃላፊ ሜጀር ጀነራል አብዱላይ ኡመር፣ የአገር መከላከያ ሚኒስቴር የእቅድና ፕሮግራም መምሪያ ኃላፊ ኮሞዶር ኃይሌ ወልደ ማርያምና በአገር መከላከያ ሚኒስቴር ዘመቻ መኮንን የነበሩት ብርጋዴር ጀነራል ተስፋዬ ትርፌ በከፍተኛ ጀነራል መኮንኖች የታቀደ የመንግስት ግልበጣ ዝግጅት እንዳለ ቀደም ብለው የሚያውቁ ይሁን እንጂ በዚያን ዕለት አመጹ ሊጀመር እንደሚችል ፈጽሞ መረጃው አልነበራቸውም። በመሆኑም በዕለቱ ስለ መፈንቅለ መንግስቱ ኦፕሬሽን መጀመር ለማያውቁት ለእነዚህ ጀነራሎች ስለ አመጹ ሲነገራቸው የዘመቻው ድንገተኛ መሆን መጠነኛ ግርታ እንዲፈጥርባቸው አድርጓል። በዚህ የመጀመሪያ ስብሰባ ላይ ጀነራል አበራ አበበ አሁንም የሚናገሩት ፕሬዝዳንቱን የያዘው አይሮፕላን በጀት ይመታ እያሉ ነበር። ሆኖም ጀነራል መርዕድ ጀነራል አበራን አለዝበው የፖሊስ ሰራዊቱን ጨምሮ የኃይል አዛዦችና የአራተኛው አብዮታዊ ሰራዊት ዋና አዛዥ ከቀኑ 6 ሰዓት ተኩል ላይ እርሳቸው ቢሮ በሚካሄደው አስቸኳይ ስብሰባ ላይ እንዲገኙ በልዩ ረዳታቸው አማካይነት መልእክት እንዲተላለፍላቸው ያደርጋሉ። ኮሎኔል ተስፋዬ በከፍተኛ ውጥረትና ወከባ ውስጥ ባሉበት በዚች ቅጽበት ከቀኑ 6 ሰዓት ከ10 ደቂቃ ሲሆን ቦሌ የሚገኘው ሬዲዮናቸው መስመር ላይ ገባ። እኩለ ቀን ላይ ፕሬዝደንቱ ባለቤታቸውንና አንድ ሴት ልጃቸውን በመያዝ ከሌሎች የኢትዮጵያ ከፍተኛ ልዑካን ጋር ሆነው ከቦሌ አይሮፕላን ማረፊያ ተነስተው እንደበረሩና ፕሬዝዳንቱም ለመሸኘት አየር ማረፊያ ተገኝተው የነበሩት ባለስልጣኖች ሁሉ ወደ መጡበት እየተመለሱ መሆኑን ለኮሎኔል ተስፋዬ ያስታውቃል። ብዙ ጊዜ የኢትዮጵያ ከፍተኛ ባለስልጣናት ከውጥረት ነፃ ሆነው ዘና ባለ ሁኔታ ከቤተሰቦቻቸውና ከጓደኞቻቸው ጋር የሚጫወቱትና የሚዝናኑበት ወቅት ቢኖር ፕሬዝዳንት መንግስቱ ወደ ውጭ አገር ሲሄዱ ብቻ ነበር። በመሆኑም አብዛኛዎቹ ባለስልጣኖች በዕለቱ ከቦሌ መልስ ወደ ቤታቸው በመሄድ ከሰዓት በኋላ ያለውን ጊዜ በእረፍት ለማሳለፍ አስበው ነበር። በግምት ፕሬዝዳንቱ አገር ለቀው ከሄዱ ከ45 ደቂቃ በኋላ መከላከያ ሚኒስቴር ውስጥ የሚገኘው የደህንነት ሬዲዮ ለኮሎኔል ተስፋዬ መልእክት አስተላለፈ። የምድር ጦር ዋና አዛዥ ሜጀር ጀነራል ኃይሉ ገብረ ሚካኤል፣ የአየር ኃይል ዋና አዛዥ ሜጀር ጀነራል አምሃ ደስታ፣ የባህር ኃይል ዋና አዛዥ ሪር አድሚራል ተስፋዬ ብርሃኑና የፖሊስ ሰራዊት ጠቅላይ አዛዥ ሜጀር ጀነራል ወርቁ ዘውዴና ሌሎቹም ኢታማዦር ሹሞች ቢሮ ውስጥ ለስብሰባ እንደገቡ ይገልጻል። ጀነራሎቹ የመጡበትን ሰዓት፣ የመኪና አይነት፣ ቀለምና ሰሌዳ ቁጥር ሳይቀር የደህንነቱ ሬዲዮ ለኮሎኔሉ ያስተላልፋል። ኮሎኔል ተስፋዬ ቀደም ሲል ስለ መፈንቅለ መንግስቱ አስተማማኝ መረጃ በእጃቸው ያለ ቢሆንም በተለይ የጀነራል ፋንታና የጀነራል ወርቁ ዘውዴ እዚያ ስብሰባ ውስጥ መገኘት የያዙትን መረጃ የበለጠ አስተማማኝ እንዲሆን አደረገው። በሌላ በኩል ደግሞ በማስታወቂያ ሚኒስቴርና በቴሌኮሙኒኬሽን መስሪያ ቤቶች አካባቢ የተሰማሩት የደህንነት ኃይሎች ምንም አይነት የተለየ እንቅስቃሴ እንደሌለ ለሀገር ውስጥ ጉዳይ ሚኒስቴር በሬዲዮ ያሳውቃሉ።